ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ብልጽግና ሰሞኑን እንደ ቁርበት ተወጥሯል። ብልጽግናን የወጠሩት ደግሞ በርካታ ጉዳይ ሲሆኑ ከገባበት ሀገራዊና ዓለም አቀፋዊ ጫና ለመላቀቅ የአመራር ብስለትና ጥበብ የሚጠይቁ በርካታ ውጣ ውረዶችን ማለፍ የሚጠበቅበት ቢሆንም ችግሩ ራሱን አንቆ ሊጥለው ተዘጋጅተዋል። ጠቅላዩ ከታዩ ከተሰሙ ሰነባብተዋል። በርካታ ዓለም አቀፍ ተቋማት ምዕራባውያንና አሜሪካ አይናቸውን ኢትዮጵያ ላይ አሳርፈው ስለ አማራ መጨፍጨፍና ስለ ትህነግ አሁናዊ አቋም በውስጥም በውጭ መረጃ መሰብሰብ ከጀመሩ ሰነባብተዋል። ብልጽግና ትንሽ ድርድር ውስጥ ግን ብዙ ድንብርብር ውስጥ ይገኛል። የአማራ ሕዝብ በሩን ዘግቶ ፊቱን አዙሮበታል። ኦሮሞ በቀጥታም በተዘዋዋሪም የአብይ አህመድ የሆኑ ግን ባልሆኑ ሚኒስትሮችና የቤተ መንግስት ባለሟሎች እየተዘወረ ኦነግነቱን እያጠናከረ ይገኛል። ትግራይ ተስፋ አስቆርጣለች። የብልጽግና ደመኛ ከመሆን አልፋ መውጫ መግቢያ እንጂ ዛሬም ለውጥ እየተዘጋጀች ይገኛለች። አፋር በትህነግ ወረራ ምክንያት አኩርፏል። በአጠቃላይ አሁን የብልጽግና ስርዓት ከሚያስተዳድረው መሬት ይልቅ የማይገዛው ይበልጣል። ይሄ የሆነው ደግሞ አንድም በትህነግና ኦነጋውያን 50 ዓመታት የፖለቲካ መንገድ ሲሆን፣ ሁለትም በራሱ በብልጽግና ፖለቲካዊ የማስተዳደር እውቀት ክፍተት የመጣ ስለመሆኑ ራሳቸው ብልጽግናዎችም ያውቁታል። ከሰዓቶች ሁሉ የባሰውን ላጥፋ በሚልና ያሰጋኛል ያለውን የቅድሚያ ቅድሚያ በመስጠት የኃይል ጫና ቅነሳ ማድረግ የሚለውን የምዕራባውያን የፖለቲካ ጸሐፊዎችን ሁለት መስመር ያነበቡ የብልጽግና ካድሬዎች መሬት ያለውን እውነታ ሳይገነዘቡና የሚገጥማቸውን ነገር ግራ ቀኝ ሳይመለከቱ፣ በሌላ አነጋገር ያነበቡትን መጽሐፍ በውል ሳይረዱ ማለት ነው፣ ወደ ፋኖ ኃይል አዘጋጅቶ ጦር አዘመቱ። ፋኖ መልስ ሰጠ። የተወሰነውን ብቻ ይዞ በእስር ቤት ውስጥ ከማስገባት ውጪ የኃይል ቅነሳ ሳይሆን የጠላት ማብዛት አድርጎ ብልጽግናዎች ራሳቸውን አስከብበው አረፉት። ዛሬ ደግሞ በነ አርበኛ ዘመነ ካሴና ማስረሻ ሰጤ ላይ አልሰራ ያለው ተደጋጋሚ ኃይል ወረራና የግድያ ዘመቻ የሚቀየርበት የኃይል ቅነሳ መንገድ ስለጠፋና መጽሐፉን አንብቦ ስላልጨረሱት፣ ቢጨርሱትም አተረጓጎሙንና ያተገባበር ማንዋሉን ስላልተረዱት በአርማሞ ያሉት በዘመቻ ህዝብን በማደናገር ላይ ተጠምደዋል። ነገር ግን አሁን ሀገሪቱ ካለችበት ሁለንተናዊ ክስረትና የቁልቁለት ጉዞ አንጻር በመሪነት ጥበብና በአስተዳደራዊ ስርዓት አሁንታዊ አተገባበር ብልጽግና የዚች ሀገር ታሪካዊ አሻጋሪ ሳይሆን አደናጋሪና ተደናጋሪ ሆነው ቀጥለዋል። ከሰሞኑ ድምጻቸው የጠፉት እና አሻግሬም ቢሆን እስካሁን ያሉበት ሁኔታ በግልጽ አይታወቅም እንጂ የመጨረሻው ሰዓት የደረሰ ይመስላል። ነገር ግን አሁንም ብልጽግና ባይተርፍ እንኳ ይቺን ሀገር የምትተርፍበት በርካታ ቢዎች እንዳሉት ግልጽ ስለሆነ የአሁኑ የአጣብቂኝ ሰዓት ላይ የመሪነት ቦታውን ማን በምን መንገድ ይረከበው፣ ምን ሲስተካከል የሚለው ከስሜት፣ ከብሔርተኝነት፣ ከጥቅም፣ ከጎሰኝነትና ከሌሎች ሰዋዊ ካልሆኑ ድርጊቶች ተቆጠበ የፖለቲካ ድርጅት ያም ባይሆን ቡድን፣ ሌላው ቢቀር ግለሰብ የሚያስፈልግበት ሁነኛ ጊዜ ላይ ነች ኢትዮጵያ። ስልጣን ወደ አማራው ሕዝብ እንዲመጣ የምትፈልገው አማራዎች ደግሞ በአማራ ትግል ውስጥ ያልተጀመሩ በርካታ የትግል ስልቶች ስላሉ ሁሉንም ከዜሮ ተነስቶ የትግል ስልቶችን በተለያየ ዘርፎች መጀመር ግድ ነው ይላል ሀናን አዲስ ሚዲያም። በሌላ መረጃም የፌዴራል ፖሊስ ነው የሚሉ የደመላሽ ገብረ ሚካኤል የግል መልእክተኞች በባህር ዳር ግብግብ ውስጥ መግባታቸው ሀናን አዲስ ሰምተዋል። የሸዋ ፋኖ አመራሮችና የአማራ ፋኖ አንድነት አመቻች አባላትን ዛሬ ሐምሌ 22 ቀን 2014 ዓ.ም የባህር ዳር የክልሉ ፍርድ ቤት በዋስ እንዲፈቱ ቢፈቅድም ከፌዴራል ተልእከን የመጣንን ብለው ወደ አዲስ አበባ ይዘን እንሄዳለን በሚል ግብግብ እየፈጠሩ እንደሆነ ሀናን አዲስ ሰምተዋል። በሸዋ ፋኖ አመራሮች ላይ እየተደረገ ያለው ማዋከብ ቢቆም ሀገር በምጥለት የያዘች ጊዜ ከህዝባቸው ጋር ተሰልፈው ጠላትን ከተፋለሙ ጀግኖች መካከል ናቸው። በሸዋ ፋኖ አመራሮች ላይ የተካሄደው አፈናና እስር በምንም መመዘኛ ተቀባይነት የሌለው ተግባር ነው። ህዝብን አስተባብሮ የሀገርን ክብር ያላስደፈሩ ተወጣዮችን በማሰር የሚካሄድ ምንም የሚመጣ ለውጥ የለም። በሸዋ ፋኖ አመራሮች ላይ እየተካሄደ ያለው መንግስታዊ እስር ፖለቲካዊ ከመሆን ባሻገር ሸዋን በአሸባሪ ኃይሎች ወረራ እንዲካሄድበት ማመቻቸት መሆኑን የቅርብ ጊዜው ጭፍጨፋ ለማየት በቅተናል። በዛሬው ዕለት በባህር ዳር ከተማ ችሎት የተደረገ ሲሆን በችሎቱም የሸዋ ፋኖ አመራሮች ጉዳያቸውን ወደ ፌዴራል በህግ መወሰኑ ፍጹም ተቀባይነት የለውም። የተያዙበትና እየተዳኙበት ያለው ክልል እያለ ለፌዴራል መንግስት ተላልፎ ይህንስ ማለት መጨረሻው ምን ይሆን ጥያቄ ምልክት ነው። በህግ ማስከበር ስም እየተደረገ ያለው ጸረ ፋኖ እንቅስቃሴ የክልሉን ህዝብም ሆነ መንግስትን አይጠቅመውም። የአማራን ህዝብ በአዲስ መልክ በመደበኛ ኢመደበኛ ባልሆነና በመደበኛ መንገድ ማደራጀት ወቅቱ የሚጠይቀው ተግባር ነው። ከዚህ ውጭ ህዝብን፣ ሀገርን እየበዘበዙ ለጥሬ ስልጣን ፈላጊዎች ግብዓት መሆን ተገቢነት ያለው አካሄድ አይደለም። የሸዋ ፋኖ አመራሮች ህዝባቸውን ከማደራጀት ውጪ ወንጀል አልሰሩም። እየተካሄደባቸው ያለው አፈናና እስርም ፖለቲካዊ አንድምታ ያለው ነው። ይህ ስርዓትና በመዋቅር ስር ሆኖ የነቁ ሰዎችን ማሰር፣ ማዋከብና መግደል ፋሽን አድርጎ መቀጠል ዳግማዊ ወያኔነት ወይም ትህነጋዊነት ነው። ህዝብን በዘር ለይቶ የሚያጠቃ ስርዓት በተፈጠረባቸው ሀገር ኢትዮጵያ ውስጥ የአማራ ፋኖ አደረጃጆች ላይ የሚደረገው ጸረ ፋኖ ውንጀላ የብልጽግና ስርዓትን ያሳጥረዋል እንጂ አይጠቅመውም። ሀገር ለጠራራ ፀሐይ እያስወረሩ፣ እያዘረፉና ሉዓላዊነቷን ጭምር እያስደፈሩ ፋኖ ላይ ብቻ የቀውስ ፖለቲካ መጥመቅ ወንጀል ነው። ስለሆነም የሸዋ ፋኖ አመራሮችን ፍቷቸው፣ ወንጀላቸው አማራነታቸው እንጂ ሌላ አይደለም። በሌላ መረጃም በአማራ ህዝብ ላይ እየደረሰ ያለውን የዘር ፍጅት በመቃወም የስዊድን መንግስት ለኢትዮጵያ መንግስት እያደረገ ያለውን የገንዘብ ድጋፍ እንደሚያቋርጥ አስታውቋል። የሰብአዊ ድጋፍን ብቻ እንደሚቀጥል የገለጸ የሀገሪቱ መንግስት ይህንን ድጋፍ የሚያደርገው በአብይ አህመድ መንግስት በኩል ሳይሆን በዓለም አቀፍ የተራድኦ ድርጅቶች በኩል መሆኑን ያስታወቀው። በአማራ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል በአውሮፓ ህብረት እንዲታይ ስዊድን ጥረት እንደምታደርግም የሀገሪቱ ውጭ ጉዳይ ሚኒስትርና ከፍተኛ ባለስልጣናት ገልጾ ይህ ጥረት በሂደት ላይ መሆኑንም አስታውቋል። ስዊድን ይህንን እርምጃ እንደምትወስድ የተገለጸው በስዊድን የሚኖሩ ኢትዮጵያውያን ለኢትዮጵያ በአማራ ላይ እየተፈጸመ ያለውን ጅምላ ጭፍጨፋ በሰነዶች አስደግፈው አቅርቦ ሲያበቁ ሁኔታው ከተጣራ በኋላ ነው። የሰብአዊ መብት ተሟጋቹ ኢትዮጵያውያን ወንድማገኝ እጅጉ፣ አህመድ አሊ፣ ናክሮ ኤፍሬም፣ ትዕግስት መልሳቸው፣ ኤልያስ አባይነህ፣ ይልማ ሽኩር ለስዊድን የውጭ ጉዳይ ሚኒስትር ሰነዱንና ማብራሪያውን ባቀረቡበት ጥቂት ቀናት ልዩነት ነው ከላይ የተገለጸው ውሳኔ የሀገሪቱ መንግስት የወሰነው ዲፕሎማሲ ማለት ነው። ኢትዮጵያውያኑ ከዚህ ቀደም በኢትዮጵያ እየተፈጸመ ያለውን ብሔር ተኮር የመብቶች ረገጣና ግድያ ለስዊድን የህግ መወሰኛ ምክር ቤት ማሳወቃቸው ይታወሳል። በሌላ መረጃም ልክ የዛሬ 2 ከ86 ዓመት በፊት ሐምሌ 22 ቀን 1928 ዓመተ ምህረት አቡነ ጴጥሮስ ተይዘው ወደ ግራዚያኒ ቀረቡ። አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸውም ዘለግ ያለ፣ መልካቸው ጤም ያለ፣ አዋቂነታቸውና ትህትናቸው ከገጻቸው የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብስ የጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበረም። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድም የተሰየሙ ዳኞች ሶስት ሲሆኑ ጣሊያኖችና የጦር ሹማምንት ናቸው። የቀረበባቸው ወንጀል ሕዝብ ቀስቅሰዋል፣ ራሱም አምጿል፣ ሌሎችንም እንዲያምፁ አድርጓል የሚል ነበረ። ዳኛውም ካህናቱም ሆኑ የቤተ ክህነት ባለስልጣኖች አቡነ ጴጥሮስን የጣሊያን መንግስት ገዢነት አምኖ ሲቀበሉ እርስዎ ለምን አመፁ? ለምን ብቻዎትን አፈንጋጭ ሆኑ? ሲል ጠይቃቸው አቡነ ጴጥሮስም ተናገሩ። እንዲህም አሉ። አቡነ ጴጥሮስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮች አትንኩ አሉ። ጳጳሱ ላይ የተቋቋመው ችሎት ሕዝብ በተሰበሰበበት በአደባባይ እንዲገደሉ ፈረደም። ይህ ሲሰማ በከተማው ሕዝብ ዘንድ ሽብር ተፈጠረ። ጉዳዩን በጋዜጣ እንዳይወጣ ፋሽስቶች ታላቅ ቁጥጥር አደረጉ። መስቀል የያዙት ጳጳስ የሞት ፍርድ በዝምታ አዳመጡ። ወደ መገደያ ቦታው ወሰዷቸው። ጳጳሱ መገደያቸው ቦታ ሲደርሱ ፊታቸውን አሟሟታቸውን ሊያይ ወደ ተሰበሰበው ሕዝብ አዙሮ ቆሙ። እርሳቸው ሞት ይፈሩ ይመስል ገድሏቸው እያዘጋጇቸው አይኑን እንዲሸፍኑ ይፈልጋሉ ብለው ጠየቋቸው። እርሳቸው ግን እንደፈለጋችሁ አድርጉ፣ ለእኔ ማንኛውም ስሜት አይሰጠኝም አሉ። ከሚገደሉበት ስፍራ ሲደርሱ አራቱንም አቅጣጫ በመስቀላቸው ባረኩ። በሕዝብ ፊት ቆመው እንዲህ አሉ። ፋሽስቶች የሀገራችንን አርበኛ ሽፍቶች ቢሏቸው እውነት ለአይምሰላችሁ። ሽፍታ ማለት ያለ ሀገሩ መጥቶ የሰውን ሀገር የሚወር ይሄ በመካከላችሁ የቆመ አረመኔው የጣሊያን ፋሽስት ነው። የኢትዮጵያ ሕዝብ ለእርሱ እንዳይገዛ ውግዝ ነው። የኢትዮጵያ መሬት እንዳትቀበለው የተገዘተች ትሆናሉ። የመከራዋ ሰዓት ደረሰች። አቡነ ጴጥሮስ በጣሊያን ጀነራሎች ትዕዛዝ አስካሪና ባንዳ ተብሎ በሚጠሩ የሰሜን ኢትዮጵያ ክፍል ከዳተኛ ወታደሮች በበርካታ ጥይቶች ተደብድቦ ሰማዕት ሆኑም። ይህ ሲሆን ልክ የዛሬ 86 ዓመት ሐምሌ 22 ቀን 1928 ዓ.ም ነበረም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።